ምን እግር ጣላችሁ ወደ ዝግጅት ክፍላችን?
ልጅ ጠፋችብን።
የስንት ዓመት ልጅ?
12ኛ ዓመቷን ይዛለች።
እርስዎ የላኳት ለምንድን ነበር ወደዚህ?
እኔማ ለትምህርት ነበር የላኳት። አልማርም ብላ ይሆን ምን ልቧ ምን እንዲያሰበ እንጃ በዛች ወጥታ ጠፋይብኝ።
ናፍቃ ይሆን ቤተሰቦቿን?
ኧረ የምናፍቀው እኔ አናፍቅም እንደዚህ እንኳን።
አባዬ በቃ ምሳህን በደንብ ብላሽ ራስህን ጠብቅ፣ እኔ እኮ ልጠፋ እየሄድኩ ነው ትለዋለች።
እዛ ቤት የገባችው በትክክል እንደ ልጅ ትምህርቷን ልትማር ነው ወይስ በሽፋን ለሰራተኝነት?
አይደለም። አሁን ህፃኗ ያለች የ6 ዓመት ሰው ቤት ናት። እሷም አሁን እዚያ ገጠር ያለችውም ሰው ቤት ናት እኮ።
በ6 ዓመቷ
እረኝነት ነው።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
ሁሉ መልካም?
መልካም ነው፣ እግዚአብሔር ይመስገን።
እንተዋወቅ።
እሺ፣ እታለማ በለጠ እባላለሁ።
እሺ።
ተመስገን እባላለሁ።
ተመስገን። ከየት ነው የመጡት?
ከወሎ ደላንታ።
ከወሎ ደላንታ። በዘፈን ነው የምናውቃት አደለ? ብዙ ያሞጋግሷታል።
አዎ፣ ደላንታ ነው።
ደላንታ። ምን እግር ጣላችሁ ወደ ዝግጅት ክፍላችን?
አዎ፣ እንግዲህ ጣለን እንግዲህ ችግር ደርሶብን ነው፣ ልጅ ጠፍታን እንደው አጠያይቀን መጣን። ልጅ ጠፋችብን።
የስንት ዓመት ልጅ?
12ኛ ዓመቷን ይዛለች።
የማን ልጅ ነች?
የተመስገን ልጅ ናት።
የተመስገን። ከየት ነው የጠፋችው?
ሽሮ ሜዳ፣ ሽሮ ሜዳ።
እስቲ አባት ስለ ልጃቸው ይንገሩን። ማን ትባላለች? እርሱ ነዋሪነቱ የት ነው? እዚህ ነው?
እኔ ወሎ ደላንታ ወሎ ነው ያለሁት። ልጅቱ ከእሷ ጋር ነው ያለችው።
በስንት ዓመቷ ወደዚህ ላኳት?
ኧረ አሁን በ11 ዓመቷ ነው የመጣችው። አሁን 12ቷን ይዛለች።
እሺ።
አሁን ያው በቃ ያው እየኖረች በመሀል ላይ ያው ወጣ ስጠፋን ችግር በቃ ጊዜና ነው የመጣ።
በምን ምክንያት ወጥታ ጠፋች አሉ?
ያው በቃ የዚህ ነገር የምታያተው በቃ እሰራለሁ ይሆን የምን ይሆን የምን ይሆን በቃ ነበር።
እርስዎ የላኳት ለምንድን ነበር ወደዚህ?
እኔማ ለትምህርት ነበር የላኳት።
እንድትማር።
ትምህርት እንድትማርልኝ ከሴትዮቱ ጋር አክስቴ ጋር ሆና እንድትማርልኝ አድርጌ አሁን ዛሬ ልጅ መቼም የምታየው አልማርም ብላ ይሆን ምን ልቧ ምን እንዲያሰበ እንጃ በዛች ወጥታ ጠፋይብኝ።
የ11 ዓመት ልጅ ምን ታስባለች ብለው ገመቱ?
ምን ይታወቃል። ዛሬ ትንሽ ቆባ ከተወለዱ ጀምሮ የሚያስቡት ልጆቹማ።
ናፍቃ ይሆን ቤተሰቦቿን?
ኧረ የምናፍቀው እኔ አናፍቅም። እንደዚህ እንኳን ብናፍቅማ በናፍቆት ወይ አክስቴ ጋር እያለ እህቷ እያለ በጎረቤት አብራ እየዋለች እየተጫወተች ናፍቆት እንዴት አመት አልሆን ገና ምሳሌ በጠር ነው የመጣችው። አሁን ጠር አመቷ ነው ገና እንግዲህ የሚመጣው ከመጣች እንኳን ማለት ነው። ገና አልቆየችም እኮ ገና ናት።
ማን ትባላለች?
በዛ በሀገሬ ፀሐይ ተመስገን አልኳት። በይ ግን ሰብሌ ተመስገን ነው የምትባለው።
ለምንድን ነው የስም ለውጡ?
ሀገር ሲወጡ መቼም እንግዲህ አዎ ይቀይራሉ።
ስም ይቀይራሉ።
ሀገር ሲወጡ መቼም ስማቸውን ቀይር ያደርጉታል። እሺ ደስ ካላችሁ ብዬ ያው ሰብሌ ተመስገን ነው ማለት ትለኛለች። እኔ እንኳን በስልክ ደውዬ ሳወራት ሰብሌ ተመስገን ነው ትለኛለች። እሺ ሰብሌ ተመስገን፣ እሺ ፀሐይ እንዲያትላይ ትለኛለች። እሺ አልልሽም እላታለሁ።
ፀሐይ ለምንድን ነበር ያሏት እርስዎ?
እኔማ እንግዲህ ፀሐይ ያልኩበት መቼም ያው ያየሁትን በእሷ ጊዜ ብዙ ስላየሁኝ ወዲህም ፀሐይ አየሁ ወዲህም ደግ አየሁኝ። በዛ ነው ፀሐይ ልላት የቻልኩት።
ስንተኛ ልጆት ነች?
ሁለተኛ ናት። ሶስተኛዋ ቤት ናት። ይህች መካከለኛ ናት። ሁለተኛዋ ናት።
አሁን ትንሹ ብቻ ነው።
አሁን ትንሽቱ ናት። እዛ ያለው ገጠር ያለችው እኔ ጋር ያለው ትንሽቱ ናት።
እናትየውስ?
እናቲቱማ ያው ተለያይተን ያው በቃ ብቻዋን ያለው አግብታ፣ እኔ ራሴን ችዬ ነው ያለሁት። ያው እዳከማለሁ አሳድጋለሁ ብዬ ከወዲያ ከወዲህ ደከመ እነሱን በመሀል ላይ ለፍቼ ታክቼ አሳድጋለሁ ቁም ነገር ይደርሱልኛል እንግዲህ ነፍስ እያወቁልኝ ነው ብዬ እያሰብኩ እያለ በመሀል ላይ እንዲህ አድርጋ ችግር አመጣችብኝ። እሷ ምን እንደሆነችብኝ እኔ አላወቅኳትም። ስለዚህ እንግዲህ በቃ።
እርስዎ ጋር ነበር የመጣችው?
አዎ፣ እኔ የእሱ ልጆች እሱ ያው ትንሽ ያው አቅሙ ደካማ ስለሆነ ትዳሩን ፈቶ እኔ እመላለሳለሁ። ይሄ ልጅ ነው ስመላለስ ትልቋን ያው ከብት ጥበቃ ሰው ጋር ናቸው፣ ሰው ቤት እነሱ በዛ እድሜያቸው ተቀጥረው ይኖራሉ። ሲኖሩ እንግዲህ ወንድሜ አንተ ብቻ ነህ ማልቻክ እናትየዋ ጥላ ጠፍታለች፣ ያችኛዋን አክስታችን ብለው በጣም ተንገበገቡ። ትልቋ ልጅ የመጣው አምና ሰኔ ላይ ማለት ነው። ሰኔ ላይ መጣ። መስከረም ትምህርት ገባች። እኔ ጋር ትኖራለች። ትልቋ የ14 ዓመት ናት ያችም።
ቀን እንዳትማር ትልቅ ናት፣ መረጃ የለም ተባለ። ያው መረጃም ስለሌለ መረጃ ሲባል እሱ የለም ትምህርት ቤቱ እንደዚህ ነው እንደዚህ ነው ሲባል የማታ ጎልማሳ ትምህርት ቤት በራችን ላይ በሳምንት 3 ጊዜ የምትማር እየተማረች ከረመች። ያችን ያው የዛን ጸባይ ለመግራት ብዙ ነገር መስዋዕት ፈጥሬ ያችን የጋናት አሁን ከልጁም ጋር ትተናኮሳለች፣ ይችም ጋር ተሰርባ ይጣላሉ። እንደው እዛ ግቢ አንድ ግቢ ናቸው። ያቺ በደንብ ተይዛለች። ያው የጠፋችው በጣም በሚገባ ነው የተያዘችው።
የት ነው የተያዘችው?
አንድ ግቢ ነን። ሳመጣትም ለዛ ለአስተማሪዋ ልጆቿ ዩኒቨርሲቲ ገብተው እኔ ማስተምራ ልጅ አምጪ ብላኛለች። እንግዲህ ቤት አከራይ ልጅ ናት። ከእሷ ጋር 10 ዓመት ነው የኖርኩት አንድ ግቢ። የእነሱ ልጁ የአከራያችን ልጅ ነው ባሏ እና እሷ መምህር ናት። እነዚህ የአካል ጉዳተኛ ምናምን የምታስተምረው እና ሁልጊዜ እኔ ያመኛል እስቲ እንደው ልጅ ታምጪ ስትለኝ ይዤ መጣሁ። እውነትም ተስማሙ። በደንብ ነው ያዘቻት። ጸበል ምናምን ሲሄዱም ያው ይህች ልጅ ትንሽ ትባናለች ምናምን እያለ ይዟት ነው የምትሄደው አብረው ነው ተስማምተው ይኖራሉ። ያለው እንደውም እኛ እንደው እንቀናለን ጥሩ እንደምንኖር ልጅቷ ማለት ነው። አሁን አንዳንድ ነገሮች የማይባት ነገር ከእኛ ጋር የሚመጨቅ ልጆቹ ጋር ትጨቃጨቃለች። ለምንድን ነው አንቺ ልኛ ለቤተሰቦች ተይ እንደዚህ አይነት ነገር አታምጪ ስል ሌላ ሌላ አንዳንድ ነገር ስሰማ ዝም አልኩኝ። አሁን እኛ ተነስተን የዓመት በለታ እንትና ራጉኤል ወጣን እናስቀድስ። እሷም ከእህቷ ጋር አከራያቸው ያለችባት እኔም ከዚሁ ልጅ ጋር ከትልቋ ጋር ይዤ ትልቋን ወጣሁ። አንቺ ጋሽ ብሬና አንቺ ቤት ቁጭ በሉ ባሏ ማለት ነው። ቃጠበችና እግሩን ተጣጥባ ልብስ ይሄን ልበሽ ብላ የሰጠቻት ልብስ ቀይራ ሌላ ቬሎ ልብስና አዲስ ጫማ ገዝተውላታል። አዲሱን ጫማ አድርጋ ስትለብስ ባልየው ወይ ገነት ጋር ሂጂ፣ እኔ ያው በሰፈር ገነት ነው የሚሉኝ፣ ከገነት ጋር ወይ ሂጂ ወይም ደግሞ እታች ቤት ሂጂ፣ ቤተሰቦቿ ቤት ትውላለች። እየሄደ ሁልጊዜ እዛ ነው የምትውለው። እሷ ስራ ከሆነ እዛ ነው የምትቆይ። እናት አላት፣ እናቷን ታጫውታለች። እዛው በቃ እንደፈለገ የምትውለው እና ሲላት ይቺ ልጅ ሁለቱም ጋር አልሄድም ትለዋለች። ሰውየው ደግሞ እየቀለደ መስሎት አባዬ በቃ ምሳህን በደንብ ብላሽ ራስህን ጠብቅ፣ እኔ እኮ ልጠፋ እየሄድኩ ነው ትለዋለች። እንግዲህ እንዲህ የሚቀል ትቀልዳለች። በጣም ቀልደኛ ልጅቷ፣ እንደ አዋቂ ነው የምታወራው። ስትለው አንቺ ልጅ ወይ ተይኝ በእናትሽ እና እሱ ሶፋ ገደም እንዳለ በመስኮት ተናግሯል። ከዛ በር ላይ ጎረቤትየዋ አንቺ እንዲህ ዘንጠሽ ቆይ አዲስ ልብስ ወዴት ነው ስላት ማክስ ይዛለች፣ ማክስ አድርጋለች። የት ነው የምትሄጂው ስላት ምን ይመለከትሻል ስትላት ያቺ ደግሞ ነገር እያጠብኩ ነው አለች። ዝም ብላ በሩ የውጭ በር ከርበብ አድርጋ ወታደር የምትለው እሷ ምትለለኛ ግን ምክንያታዊ ሆኖ የተጣላችው ነገር የለም። ከሰዎቹ ሰላም ናት። ምንም ነገር የለም። ግን 2 ቀን ጳጉሜት 4 እና 3 ጸበል ብላ እሷ ጥርሴን አሞኛል ብላ ውጭ ያለው ቶሎ ደርሰሽ ስትላት ሄዳ አንድ ቀን ውላ መጣች ነው የምትለኝ። አንደኛው ቀን ማስከኞ ዓመት ሮብ ሊሆን ውሉ ቆይታ መጣች። ምን ነው ቆይ ስላት አይ እንትንም ነው ወረፋም አልነበረም ግን ቆየሁ አለችኝ። እሷ ደግሞ ጥሩ ሰው ስለሆነች ምንም ልጅ እንደኛ አለችም እኛ ቆጣ እንላለን እኛ እሷ ምንም እንትናትና ዝም ብለው አደሩ። ተነስታ ያው ልብስ ጫማ ተገዝቶላታል። ልብስ እህቶቿ ያመጡላት ቬሎ ነገር ነበራት። እሱን ለብሳ ነው ወጥታ ሄደችው ነው የሚባለው። እንግዲህ
እዛ ቤት ለምትኖር ምንድን ነው እዛ ቤት የገባችው በትክክል እንደ ልጅ ትምህርቷን ልትማር ነው ወይስ በሽፋን ለሰራተኝነት ነው?
አይደለም ልትማር። አሁን እኔ ኮንዶሚኒየም ደርሶኛል። ከዛ ከሄድኩኝ ለትምህርት ቤት ክልሉም ጥሩ ሳልሆነ ልጅቷ ቀልቃላ አንቺ ጋር ነው የምትቀመጠው አለችኝ። እኔን ስትለኝ ትመዝገብና ችግር የለም እዛ የምትሄጂ ከሆነ ከተመቻቸ ተፈራርም ነው የምትወስጃት። እንደ ዝም ብሎ አሁን ግቢ ስለሆንኩ ዝም ያልኩሽ በውል ነው የምትሄጂው ልጄ ብለሽ እንዴት የምታድገው? ስል እኔማ ልጆቼ እንደምቆጥበው እየቆጠብኩኝ ልጆች ያሆኑትን እነ ሰላም የሆኑትን ትኖራለች አለች። እሷ ማለት ነው። ያው እያየን ማየት ማመን ስለሆነ ነው እንግዲህ ያለ ነው። እኔ ጋር 2 ቀን ብቻ ነው እንደመጣ ያደረችው ከእነሱ ጋር ነው። እሷ ራሷ አልጋ ለይታ ይዛ ነው የምተኛው። እሷ ባለቤትየዋ ማለት ነው ሴትየዋ እሷን ይዛ ነው የምታድረው። እና እንግዲህ እስከዚህ ድረስ ነው የሚያውቀው። እኔ ግን ልጅቷ አልተበደለችም። ያለሁትም እኔ ነው። ስትላክ እኔ ጋር ትመጣለች። ከመጣች በኋላ ያው ያለውን ነገር አብረን ነው የምንኖረው። ጥልም የለም ከእሷ ጋር ጭቅጭቅም የላትም።
ምን ያህል ጊዜ ሆናት ከጠፋች?
ከጠፋች ነገ 15 ቀን ነው። በአንድ ጠፋች፣ ዛሬ 14 አይደል? ነገ 15 ቀን ነው።
የዘመን መለወጫ ዕለት ነው የጠፋችው።
ጠዋት እኛ ልናስቀድስ እንደወጣን እሷ ምሳው የተቋጠረውም አልበላቸውም። ምሳ እንግዲህ አስቀምጣላችኋል ካርና የብቻቸው ለባልም አስተካክላል። እሷም ምንም ቁርስም አልበላች። ያው ዝም ብላ ነው እንግዲህ 4 ሰዓት ጠይቃለች አሉ አንዴ።
ምናልባት የአበባዮሽ ጨዋታን ለመጫወት ናፍቃ መቼም የ11 ዓመት የ12 ዓመት ልጅ በጣም የሚያጓጓቸው ነገር ነው። እንደሱ ናፍቃ ይሆን አገር ቤት ትጨፍር ነበር?
ኧረ ጭፈራም የለም። ጭፈራ ያ ደግሞ አላረኝነት በስተቀር ምን ታውቃለች? ጭፈራ ምን ታውቀው በሻት አታውቅም። መጫወት እዛው እናት አባቷ ጋር በገጠሩ ቢሆን መጫወት ነው እንጂ ናፍቆትም ካናፈቀኝ ሂጃችኋለሁኝ ምንም ችግር የለ አባቴ አንተ ደህና ሁንልን እኛ ደህና ነን ነው የምትለው ብሎኝ እንጂ እኔ እንደዚህ ደግሞ ከጨለማው ወደ ብርሃን ደግሞ ትንሽ ይሻላቸዋል ብዬ ደግሞ ወደ አክስቴ ደግሞ ብልካቸው አሁን እንደዚህ ማጥፋት አላማ መጣችብኝ ጊዜ በመሀል ላይ እኔንም አደናገጠችኝ። እንግዲህ እሷም የደረሰችበትንም አላማ እንጃ እንግዲህ አንድ ፈጣሪ ብቻ ነው።
እስቲ ፎቶዋንም እናሳያለን። ያለችበትን የሚያውቅ ካለ ምናልባት ችግር ውስጥም ገብታ ከሆነ ሌላ ምን እንደሆነ አናቅምና ያየ ሰው
አናቅም። የሰጋ ነው። በዚህ ነው ጊዜው ጥሩ አይደለም። ሰው ወጥቶ ለመመለስ በጣም አስፈሪ ስለሆነ እኛ መኖር አይበለው ያለን ኑሮ ኑሮ አይደለም። ስቅቅ ብለን ይሄው ስቃይ ሆነን እንደው ልብስ እንኳን ብለብሰው ነው የማላውቀው። በእውነት እኔ በጣም ነው ያዘንኩት። አንደኛ እናት የላትም፣ ጥላ ነው ዝም ብላ የጠፋችው። እሱ ደግሞ ለራሱ ቤት ፈርሶበት ቆላ ነበር የሚኖረው፣ ቤትም የለውም። አሁን ቤቱን የሚሰራበት እናዋጣለን፣ አይዞህ ቤት እንጨት ገዝቶ አስቀምጧል። በጣም ያሳዝናል። እሱ በጣም ነው የሚያሳዝነው ብታይ እንደዚህ ያስጨመርበት። እህቴ ልጅ እህቴ ሞታለች፣ አንድ 5 ዓመቷ ነው እናቱ። በጣም ነው ያዘንኩት እኔ፣ ምክንያቱም እኔ ተቆጥቼም ካጠፋ እኔ ፊት ለፊት ነው የምናገረው። ካጠፋ እንዲህ አታድርጉ ነው እንጂ የምለው ለምን ሳመጣችኋለሁ እኩል ባላይ እና በጣም አዝኛለሁ ነው የምልሽ።
ምናልባት እንግዲህ ፀሐይ ወይንም ሰብለ ያለችበትን የሚያውቅ ሰው ካለ መረጃውን ይሰጠናል ብዬ አስባለሁ። በምን ያገኟችሁ? እንደው አንዳች መረጃ ካለ።
እንግዲህ አፋልጉኝ እንትን አስተካክለናል። ወረቀት ስልካችን የኔ እሱን ይሄ ወንዱ ልጅ የኔ ቀይ ሹራብ የለበሰ የኔ ልጅ ነው። እሱ ስልክ ሰጥተናል። እየለጠፍን ነው። በዛ በሰፈር ጠበል የምትሄድበት ሰፈር እየለጠፍን ነው። ወደ ቀጨኔ መሻገሪያ ከ23 ቀበሌ ከሽሮ ሜዳ ጉጃበር ወደ ቀጨኔ ያው ያለን ጥርጣሬ ወደዛ ነው። ምክንያቱም እዛ ጸበል ተመላልሳለች እና ዋሽታለች። የማይከደውን ርቀት አስፋልት ሰልፍ እዛ ድረስ ሆኖ ብላ አውርታለች። ውሸቷ ማለት ነው። ይሄ የማይሆን ነገር ነው። ሰልፉ ከዚህ እንደዚህ እንደ አስፋልቱ እንኳን አይሆንም። እሷ ግን ሩቅ ነው እጅ አስፋልት አስፋልቱ ለምን እሽ ብዬ አልኳት ነው የምትለው። አስፋልቱ ምን ወሰደሽ ስላት አይም ገፋ ገፋ እያልን መጣን ሰልፉን አለችኝ። ዋሽታኛለች ነው የምትለው። ስለዚህ የአስፋልት የመሄዷ ጉዳይ ውሸት ነው። እዛ ድረስ አይደለም የምትሄደው። እሷ እንግዲህ እዛ ጸበል ቀን እቅዴ ሰው ጋር ተነጋግረው ቀጨኔ ውስጥ ነው ያለችው ብዬ ነው የምገምተው። የራሴን ግምት።
ሰው ቤት ገብታ ነው ብለው ነው የሚያስቡት።
አዎ እንደዛ ነው የምገምተው። ለምን የሆነ ነገር እሷ ማይታባታለች። እኔ እና እህቴ በሰው ቤት መግባት አለባት፣ ብር መስራት አለብን ብላኛለች ነው የምትለው። አንድ ጊዜ እኔና ገነት
የአባቷ ቤት መፍረስ ያሳስባታል። ሰምታለች።
አይደለም መጀመሪያ ሲያድጉ ጭምር ነው። ትዳር የፈረሰው ከ5 ዓመት 4 ዓመት በፊት ነው። ኑሮ ሲፈርስ ያችን ቤተሰብ ነው ይዟት ሄደው ለሚፈልጉት ለመዳን ይዟት ሄዱ። ልጅ ናቸው ሁለቱም። ይሄ አሁን ገና 40 ዓመት አሁን ነው የሞላው ይሄ ልጅ ነው፣ ግን ተንገላታ። እሷ ደግሞ ያው ሌላ ገብታ እዛው ሰፈራቸው ወልዳለች። እርግፍ አድርጋ ጥላቸው ያለ ምንም ምክንያት። ስለዚህ ይሄ ቤቱ ቆላ ነበር፣ ፈርሶ አባቱ ጋር ቆላ ነበርና ወደ ደጋ መጣ። ወደኛ ቤተሰቦቹ ጋር ሲመጣ ወደኛ ዞሮች ጋር ቤት የለም፣ ቦታ የለም። አሁን ቦታ ገዝቷል። ባህር ዛፍ ያለበት ቦታ አሳይቶኛል። እዚህ እንሰራለን ልሰራ ነው ቆርቆሮ ሲለኝ እኔ ደግሞ እልክልሃለሁ ብር ትንሽ ሰራ አድርግና አይዞህ ብዬ እልክልሃለሁ ብዬ እንደው የተወሰነ ነገር ስል እልክልሃለሁ ብዬ ያው ተነጋግረናል። ለቆርቆሮ አግዝሃለሁ ብዬ ማለት ነው። ልጆቹን ትሰበስባቸዋለህ አይዞህ ነው የምለው እኔ። ለምን አሁን ህፃኗ ያለች የ6 ዓመት ሰው ቤት ናት። እሷም አሁን እዚያ ቅጥር ያለችውም ሰው ቤት ናት እኮ።
በ6 ዓመቷ
እረኝነት ነው። 6 ዓመቷ 7 ይኸውልሽ አሁን ያችን እረኝነት ነው የምጠብቀው ወይም ሰው ቤት ነው ያለችው።
አሁን 7 ጨርሳ
ማደጎ የተመዘመ ሶስቱም ሰው ቤት ነበሩ። ከዛ አኳያ ነው ያመጣኋቸው። ኖሮኝ አይደለም ግን ወንድም የለወጡልሃል ትምህርት አዲስ አበባ ድሃ የለውም አይዞህ እያልኩት ነበረ። እኔም እንደዛ ነው ሀሳቤ። ስዲያቺ ደግሞ እቺ በጣም የተለየች ብልጥ ናት። እቺ በቃ እንደ አዋቂ ናት። በቃ አዋቂ በያት። እቺ እናት ነው ያለችው፣ ያቺ ደግሞ ብልጥ ናት። ስለዚህ ቅዱ እንደው የተሻለ ሰው ስታወራ ሁሉ ዘመዴ ናት። በቃ አንቺ አማርኛ ከወራሽ እንዴ ይሄማ አክስታችን ዘመን ትልሻለች። በቃ ዝም ብላ እንደዚህ አይነት ነገር አካዷ ብዬ ገምታለሁ እኔ።
እግዚአብሔር መልካሙን ያሰማን ነው። እንግዲህ አድራሻችሁንም እናስቀምጣለን።
እሰጣለሁ አድራሻ።
እሺ እናስቀምጣለን። ቸር ያሰማን።
አሜን አሜን። አመሰግናለሁ በእውነት እንደዚህ ይስጥልን።
እሺ ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።